ትራምፕ ዘለንስኪን አምባገነን ሲሉ መጥራታቸው ዓለምን አስደንግጧል። ሰላም ቤተሰቦች፣ ጄምስ ዴሎች ነን። በዕለቱ አጭር ዕለታዊ መሰናዶ ከወደ ሩሲያ እንደዚሁም ዩክሬንና አሜሪካ የተገኘ መረጃ አሰናድተን ይዘን ቀረበን። ለጄምስ አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉም ጋበዝን። ፕሬዚዳንት ትራምፕ የዩክሬኑን ፕሬዚዳንት ቮሎዲሚር ዘለንስኪን አምባገነን ብለው መጥራታቸው የሁለቱን መሪዎች መቃቃር እያሰፋው እንደሚገኝ ተገልጿል። ትራምፕ ዘለንስኪ ያደረጉትን እንደዚሁም ደግሞ ዘለንስኪ ኪየቭ የተገለለችበት እንደዚሁም በሳውዲ አረቢያ ለተደረገው በአሜሪካና በሩሲያ ንግግር በሰጡት ምላሽ ነው። የአሜሪካው ፕሬዝዳንት በሞስኮ በሚተዳደረው የሐሰት መረጃ ላይ ነው ሲሉ በአጭሩ የገለጹትም። እንደዚሁም በፍሎሪዳ በሳውዲ በሚደረገው የኢንዱስትሪ ስብሰባ ላይ ትራምፕ እንደተናገሩት ዘለንስኪ በጣም ጥሩ የነበሩት ብቸኛው ነገር ጆ ባይደንን በከንቱ ማታለላቸው ብቻ ነው ሲሉ አንድ ሀሳብ መናገራቸው ተሰምቷል። አምባገነኑ የሚለው ዘለፋ ተከትሎ የጀርመኑ መራሄ መንግስትም ጨምሮ የአውሮፓ መሪዎች ፕሬዚዳንት ዘለንስኪ ዲሞክራሲያዊ ቅቡልነታቸው መካድ ስህተትና አደገኛ ሲሉ ገልጾታል። የዩናይትድ ኪንግደም ጠቅላይ ሚኒስትር እንደዚሁም ሰር ኪር ከዩክሬን ፕሬዚዳንት ጋር በስልክ ባደረጉት ንግግር ዘለንስኪን እንደሚደግፏቸው መናገራቸው ተሰምቷል። የዘለንስኪ የ5 ዓመት የስልጣን ዘመን እንደ አውሮፓውያን አቆጣጠር በግንቦት 2024 ማብቃት ነበረበት። ሆኖም ሩሲያ በየካቲት 22 ሙሉ ወረራ ከጀመረች በኋላ ዩክሬን በወታደራዊ አስተዳደር እየተዳደረች ይገኛል። የስዊድን ጠቅላይ ሚኒስትር ኦሊፍ እንደሚናገሩት በተመሳሳይ የትራምፕ አነጋገር ወይም ደግሞ አምባገነን የሚለው ዘለፋ ሲተቹም የጀርመናዊ የውጭ ጉዳይ ሚኒስትርና ሌኒና እንደዚሁም አስተያየቱን ትርጉም አልባ ሲሉት ለመስማት ችለናል። ትዊት ከማድረግ ይልቅ እውነተኛውን ዓለም ስንመለከት ከሆነ በአውሮፓ ውስጥ ማን አምባገነን ሁኔታ ውስጥ እንዳለ ማወቅ ይቻላል ሲሉም ተናግረዋል። ሩሲያ ውስጥ ያሉ ሰዎች፣ ቤላሩስ ውስጥ ያሉ ሰዎች ሲሉም የውጭ ጉዳይ ሚኒስትሯ አያይዘው ዘልፈዋል። ትራምፕ በትሩዝ ሶሻል ሚዲያ ላይ በለጠፉት ልጥፋቸው ተመሳሳይ ቃለ መጠይቅን ባደረጉበት ወቅት ያሉትን ነገር ቃል በቃል ሲጽፉ ለማስተዋል ተችሏል። ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን ብዙ መታየት ያለበት ጉዳይ አለ ሲሉም ነው ይህንን ፕሬዚዳንትም የዘለፉትም። የዘለንስኪ መንግስት እንደዚሁም ስምምነቱን አፈርሷል ሲሉ በመክሰስም ከዩክሬን የከበሩ ማዕድናትን ለማግኘት ያደረጉት ጥረት እስካሁን አልተሳካም። ትራምፕ ዘለንስኪ መጥፎ ስራ ሰርቷል፣ ሀገሩ ፈርሳለች እና በሚሊዮን የሚቆጠሩ ሰዎች ያለ ምክንያት ሞተዋል ሲሉም የትሩዝ ሶሻል ሚዲያቸው ላይ በለጠፉት ልጥፍ ለማሳወቅ ችለዋል። የዋይት ሀውስ ባለስልጣናት የትራምፕ ልጥፍ ለዘለንስኪ ለሰጡት የሐሰት መረጃ አስተያየት ቀጥተኛ ምላሽ የሚሰጥ ነው ብለዋል። ማክሰኞ የአሜሪካና የሩሲያ ባለስልጣናት ከሩሲያ የዩክሬን ወረራ በኋላ የመጀመሪያ ደረጃ ፊት ለፊት ውይይት ንግግር ማድረጋቸው ይታወሳል። የዩክሬን የቀድሞ ጠቅላይ ሚኒስትር አርሴኒ እንደሚናገሩት የትራምፕን አስተያየት ተከትሎ ሩሲያ አሁን ፈንጠዚያ ውስጥ ነች ሲሉም ተናግረዋል። ቮሎዲሚር ዘለንስኪ ህጋዊ ፕሬዝዳንት ናቸው ያሉት የቀድሞ ጠቅላይ ሚኒስትር በወታደራዊ ህግ ስር ምርጫ ማካሄድ አንችልም ሲሉም ተናግረዋል። እንደዚሁም የቃላት እንካ ሰላንቲያ የተጀመረው ትራምፕ ማክስ ፍሎሪዳ እንደዚሁም ደግሞ ማርጋልጎ በሰጡት ጋዜጣዊ መግለጫ ላይ ዩክሬን ለጦርነቱ ጥያቄ እንደሚያደርጉም በአስተያየታቸው መግለጻቸውን ተከትሎ ነው። ሮብ ዕለት ዘለንስኪ በኪየቭ ለጋዜጠኞች በሰጡት መግለጫ ብዙ የተዛቡ መረጃዎች እያየን ነው፣ እናም ከሩሲያ እየመጣ ነው ሲሉም ተናግረዋል። ለፕሬዚዳንት ዶናልድ ትራምፕ እንደ መሪ ያለኝ አክብሮት እንደተጠበቀ ሆኖ በዚህ የተሳሳተ መረጃ ውስጥ እየኖረ ነው ሲልም መናገሩን ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው ከጋዜጠኞች ጋር ባደረጉት ቆይታ ከትራምፕ ጋር ለመገናኘት ደስተኛ መሆናቸውን ገልጿል። የአውሮፓ ህብረት በበኩሉ በሩሲያ ላይ ተጨማሪ ማዕቀፍ እንደሚጥል ገልጿል። አዲሱ ማዕቀፍ የሩሲያን አልሙኒየምና በህገ ወጥ መንገድ ዘይት በማጓጓዝ የተጠረጠሩ በደርዘን የሚቆጠሩ መርከቦች ላይ ያነጣጠረ እንደሆነ ተሰምቷል። በተጨማሪም ብዙ የሩሲያ ባንኮችን ከዓለም አቀፍ የስዊዝ የክፍያ ስርዓት ያቋረጡና ተጨማሪ የሩሲያ ሚዲያዎችን በአውሮፓ እንዳይሰራጩ ለማድረግም ማዕቀፎቹ በዚህ ውስጥ እንደሚጠቃለሉ ተገልጿል።